ጤና ይስጥልን የዝግጅታችን ተከታታዮች፣ እንደምናመሻችሁ። ዛሬም በኮቪድና በተዛማጅ ጉዳዮች ላይ አዘጋጅተን የምናቀርብላችሁን ዝግጅት ይዘን ወደ እናንተ ቀርበናል። ቀኑና ሳምንቱ መልካም እንደነበረ ተስፋ እናደርጋለን። በዚህ ሳምንት ካለፈው ሳምንት አነስ ያለ ቁጥር ቢሆንም አሁንም ከፍተኛ ቁጥር ያላቸው የቫይረሱ የተገኘባቸው ሰዎች በሀገራችን ተገኝተዋል። ዛሬ 19 ያህል ሰዎች ናቸው። ከእነዚህ ውስጥ እንግዲህ 15ቱ የጉዞ ታሪክ ያላቸው፣ ሁለቱ ደግሞ ንክኪ ያላቸው ሲሆኑ ሁለት ደግሞ ምንም አይነት ንክኪና ጉዞ የሌላቸው ናቸው። በአህጉራችንም ደግሞ ኤሪትሪያና ደቡባዊ ሰሃራ በአሁኑ ሰዓት ከቫይረሱ ነፃ ሲሆኑ ሌሎች የጎረቤት ሀገሮቻችን ግን በአብዛኛው ሱዳን፣ ጅቡቲና ሶማሊያን ጨምሮ ከ1000 በላይ case ኦች አላቸው። ይህም እንግዲህ ነገሩ አሁንም በማደግ ላይ እንዳለ ያሳያል። ስለዚህ ጥንቃቄያችንን እንደ ወትሮው ሁሉ እንድንቀጥል እኛም እናሳስባለን። በተለይ ሁል ጊዜ የሚነገሩንን ፊትን የመሸፈን፣ እጅን የመታጠብና በተቻለ መጠን አካላዊ ቅርርብን ማስወገድና በተቻለው መጠን ደግሞ ከዛም በተጨማሪ ቤት ውስጥ መቆየት የሚለው ነው። እነዚህን ነገሮች ሁሉ ማድረግ ሊከብድ ይችላል። ሆኖም ግን ከወረርሽኙ ጫናና ከወረርሽኙ ክፉ ተጽዕኖ ሊበልጥ አይችልም። ስለዚህ ይህን በማስታወስ ዛሬ ይዘንላችሁ የምንቀርበው ዝግጅት ከወትሮ ለየት ያለ ነው። ባለፈው ከ3 ቀን በፊት አቶ ብንያምን ከሆቴሎች አካባቢ ልምዳቸው እንዲያካፍሉን ጋብዘናቸው ዶክተር ውብርስት አነጋግራቸው ነበር። ዛሬ ደግሞ አቶ ድልነሳው አለሙ በቱሪዝምና በጉዞ ኢንዱስትሪ ውስጥ የሚሰሩ የራሳቸው የህይወት ልምድን እንዲሁም ደግሞ የስራ ልምዳቸውን ያካፍሉናል። በሀገራችን በአሁኑ ጊዜ የቱሪዝምና የጉዞ ሁኔታ በ international ም እንዲሁም በሀገር ውስጥም ብዙ የተጓጎለ ነገር አለ። ይሄ እንግዲህ ኢኮኖሚውን ከያዙትና ሲበላሽ ደግሞ ከሚጎዱት ነገሮች ውስጥ ዋነኛ ነው። ስለዚህ ይሄንን ማወቅ ሁላችንንም ይመለከተናል። ነገሩን እንደ እድል እና እንደ አጋጣሚ ከተጠቀምንበት ብዙ የምናሻሽላቸው የምናሳድጋቸው ነገሮች ይኖራሉ። ሆኖም ግን የእኛ ብቻ ሳይሆን የአህጉራችንም የዓለምም ችግር ነው። ስለዚህ ወደዚህ ውይይት ሄደን የተጨዋወትነውን ጭውውት ሰምተን እንመለሳለን። መልካም ቆይታ። አቶ ድልነሳው አለሙ፣ እኛ እንኳን ድል ነው የምንለው፣ የቅርብ ወዳጄ ነው ለእኔም። እንኳን ደህና መጡ ወደዚህ ዝግጅታችን፣ በጣም ነው የምናመሰግነው። እንግዲህ አሁን በዚህ ፕሮግራም ላይ የምናተኩረው ኮቪድ እና ኮቪድ ተዛማጅ የሆኑ ጉዳዮች ላይ ነው። ብዙ ነገሮችን የሚነካ ስለሆነ እንግዲህ ድል የምናውቀው ጉዞና ጉብኝትን በተመለከተ እንግዲህ እዚህ ሀገራችን ላይ ከሚታወቁ ባለሙያዎች አንዱ ነው። ዛሬ ኮቪድ ጉዞን፣ ቱሪዝምን፣ አጠቃላይ የሰዎችን እንቅስቃሴ እንዴት አድርጎ ነው affect ያደረገው ወይም ደግሞ ተጽዕኖ ያደረሰው በሚለው ዙሪያ ነው የምናወራው። ግን ወደ ጉዞና የጉዞ ኢንዱስትሪ ከመሄዳችን በፊት ያው የግል ሕይወት አይደለም የሚቀድመው። አሁን እንግዲህ ለዘዋሪ ሰው ይሄ ኮቪድ እንደው ልኩን ነው ያሳየው ይባላል። እንግዲህ ሁሉ ሰው ቤቱ ይሁን ስለተባለ እና እንደ ግለሰብና እንደ ቤተሰብ እንዴት ነው እሱ የኮቪድ መምጣት ያንተን ህይወት የነካው?
አይ፣ በጣም በሚገባ ስብስብ አድርጎ ቤታችንን ያስቀመጠን በግልም በስራም። እና እንግዲህ ሻንጣዎቹ በአቧራ ውጧቸዋል። ፓስፖርታችን አይተናናቅም። በግል ደግሞ ስታየው እንቅስቃሴ ተገድቦ ነው። እኔ በግሌ እንደ እድል ነው የማየው። በፊት ስራ ሲበዛብህ ስትወጠር በጣም የምበሳጭ የነበረውን አሁን ቁጭ ብዬ ለካ እሱም ዋጋ አለው። ተገድቦም ደግሞ ከቤት እንዳትወጣ እንዳትንቀሳቀስ፣ በፊት ምናልባት ቤት ውዬ በቃ እንደው ተኝቼ አርፌ ቤት በዋልኩ የምል የነበረው አሁን በግድ ሲጫንብኝ እንዴት እንደሚያንገፈግፍ ሰው ለካ ብዬ በጎን ለማየት ነው ብዛት የምጠቀምበት። እና ተጽዕኖ ቀላል አይደለም። የመጀመሪያ አንድ ሁለት ሳምንት በተለይ እንግዲህ እኔ አሁን በይፋ ቢሮ ከዘጋን አንድ ወር አለፈን እና የመጀመሪያ አንድ ሁለት ሳምንት ትንሽ ጫናው አለ፣ አንዳንድ የሚመጡ ተጽዕኖዎች እንደዚህ ነገሮች አሉ። ከዛ በኋላ ግን ያረኩት ምንድነው፣ ወደ ራሴ ተመልክቼ አጋጣሚውን ወደ ጥሩ መቀየር፣ በፊት ላረግ የሚያቅቱኝ ነገሮች ቤቴ ተገድቤም ቢሆን ማድረግ የምችልበትና ለበጎ መጠቀም ላይ ነው እያተኮርኩ ያለሁትና በተለይ አረፍን፣ በጣም በጣም lazy ሆንን፣ በጣም ሰነፍ ሆንን ቤት ውስጥ በመገደብ። እና ግን ቤት ውስጥ የሚሰሩ ብዙ ነገሮች አሉ ልንሞካክራቸው የምንችሉና እነዛን ትሞካክራለህ፣ እንሞካክራለን። እንግዲህ እንደዛ ነው እያለ ያለሁት።
እዚሁ ላይ እንግዲህ የግሉን ጉዳይ ሳንጨርስ ባለትዳር እንደመሆነ ባለቤትህም ቤት ናት ወይስ የእሷ ስራ?
አይ፣ የእሷ ስራ እንኳን መውጣት መግባት ትንሽ ይፈቅዳል
አለው። ስለዚህ አንተ ነህ ብዙ ቤት የምትሆነው።
ብዙ ጊዜ ባለሙሉ ጊዜ።
አዎ፣ house husband ነው የሚባለው። የቤት ጌታ ሆነሃል። ወጥ ምናምን እንዴት ነው?
ምሳና እራት አዘጋጅቼ የምጠብቀው እኔ ነኝ።
አዎ፣ በኋላም እቃውን አጥበህ አስተካክለህ ቤቱን ሁሉ የምታጸዳው አንተ ነህ ማለት
ግድ ይላል።
ወደ ኢንዱስትሪው እንምጣና የቱሪዝምና የጉዞ ኢንዱስትሪ ውስጥ በአሁን ባለው በወረርሽኙ ምክንያት በምን አይነት ሁኔታ ላይ ይገኛል?
እንግዲህ ቱሪዝም በጣም ሰፋ ያለ ኢንዱስትሪ ነው፣ ብዙዎችን ይነካል። በአማካይ እንግዲህ 10% GDP ነው በኢኮኖሚው ሚና ያለው የሚባለው እና የአፍሪካም ሀገር እንደዚሁ ኢትዮጵያ ለምሳሌ GDP ዋን በተወሰነ መልክ ትሸፍንበታለች። 1 ሚሊየን ሰራተኛ በዚህ በቱሪዝም ላይ ተቀጥሮ ይሰራል። በተለይ ደግሞ አንዳንድ እንደ ሲሸልስ፣ ሞሪሸስ ያሉ ሀገሮች ለምሳሌ እስከ 25% ይደርሳል። በጣም ኢንዱስትሪ እንደዚህ ወይንም የእርሻ ምርታቸውን ብዙ አያስኬዳቸውም እና በዋናነት በቱሪዝም ላይ ነው የሚሳተፉት። ብዙም ሰው ይቀጥራል እነሱ ሀገር አካባቢ። እና በአሁኑ ሰዓት እንግዲህ ያ ሁሉ ቆሞ በሚሊዮን የሚቆጠሩ እንግዲህ ወደ 100 ሚሊዮን ሰራተኛ ይቀጥራል ነው ይሄ ኢንዱስትሪ በዓለም ላይ የሚባለው። ያ ሁሉ ቀጥ ያለበት ነው። ምንም እየሰራ አይደለም። ቦሌ አየር ማረፊያ ለምሳሌ ያለኝ መረጃ በ10% ሰራተኛ እንደሚሰራ ነው። ይሄ ምን ማለት ነው? ብዙ ቤቱ ተቀምጧል ማለት። ከጀርባው ደግሞ እንደዛው የሚደግፈው ደግሞ ቤተሰብም አለ። እና እንግዲህ ባለፉት ወራቶች በፈረንጆቹ ከ December January ጀምሮ እንግዲህ የመጣው ምንድነው? ብዙ መንገደኞች መጀመሪያ ደፍረው January እና February ላይ መጠነኛ ጉዞዎች፣ ጉብኝቶች ነበሩ፣ መሽከርከሮች ነበሩ። እና በየቦታው የተሰራጨ ዜጋ በሙሉ January February ላይ ባለበት stranded ነው የሆነው። መንቀሳቀስ ወደ ቤቱ መመለስ አልቻለም። አቅም ያላቸው ሀገራት የአውሮፓና የአሜሪካ ሀገራት ዜጎቻቸውን በተለያዩ መንገዶች ወደ ሀገራቸው ለመሰብሰብ ሞክረዋል። ከዛኛው ካለፈ በኋላ እንግዲህ ወደ cancellation ነው የተያዙ የጉብኝት የበረራ ትኬቶች፣ የጉብኝት ፓኬጆች ወደ cancellation፣ refund አድርጉልን እባካችሁ፣ refund አትጠይቁ፣ ባይሆን postpone አድርጉና ከነገሩ ሰላም ሲሆን ወደሚል ነው የተቀየረው። ከዛ እሱ ካለፈ በኋላ እንግዲህ ተቋማቶቹ በሙሉ ኪሳራቸውን ወደ ማዘጋጀት ወደ ማስላት ነው የገቡት። ምንድን ነው የሚሆነው? በ3 ወር ነው፣ በ6 ወር ነው፣ በ9 ወር ነው ነገሩ እንትን ብሎ ወደ ስራችን ልንገባ የምንችለው ወደሚል ነው የሄዱት። እና አሁን ነገሩ ጋብ እያለ አንዳንድ የአውሮፓ ሀገራት ቻይና ወደ መደበኛ ጉዳይ ኑሮ መመለስ አዝማሚያ እንደ አውስትራሊያ ያሉ ጉዞዎችም አሁን ቻይና የሀገር ውስጥ በረራዎችም ተጀምረዋል በተወሰነ መልኩ።
ቱሪዝሙንም ወደ ሀገር ውስጥ እየገፉ ነው አይደለ የሚባለው?
ተጓዥ ነው የጠፋው። አዎ፣ እንደዛ የሚል ነገር ነው የምንሰማውና አውሮፓም ጉዞና ጉብኝቱ እንደዚህ መዘዋወሩ ቢቀር ወደ መደበኛ እንቅስቃሴ ለመግባት ዝግጅት እያደረጉ ነው።
እየገፉ
አንድ phase 1፣ phase 2፣ phase 3 ብለው እንደዚህ እያወጡ ነው የምንሰማው። በቱሪዝም ዘርፍ እንግዲህ ያለ ነው እኛ company ዎች እርስ በርስ አይዟችሁ፣ አየር መንገዶችም መልእክት እንለዋወጣለን፣ we are in this together ይላል። እንደውም አንድ የሰማሁት joke አንድ አየር መንገድ we are in this together ሲል ምነው ታዲያ ሻንጣዬ ከ23 ኪሎ በላይ በነበረው ወቅት እንደዚህ አላልከኝ? ያ የተለመደው 23 ኪሎ ስለሆነ ነው። እና እንባባላለን። እንደ ስፔን ያሉ ሀገራት ለምሳሌ አዎ "Spain will wait" የሚል መልእክት ያለው፣ "We miss you" የሚሉ መልእክቶች ያሏቸው ሁሉም ጎብኚዎቻቸውን እያባበሉ አዎ ለማቆየት እያጽናኑ ለማቆየት መልእክቶች የሚተላለፉበት ነው።
ተጎድተዋል በጣም። ያማልላሉ።
አየር መንገዶች በዋነኛነት አደጋ የደረሰባቸው ናቸው። አውሮፕላኖቻቸውን ማቆሚያ አጥተዋል። እንደውም አንድ እንትን ፎቶ ያየሁት አለ። አውሮፓ በጀት አየር መንገዶች ማቆሚያ አጥተው runway ው ላይ ማኮብኮቢያው ላይ አውሮፕላን እስከ ማቆም ደርሰዋል። ምክንያቱም ማሳረፊያውና እንግዲህ አውሮፕላን የተፈጠረው አየር ላይ ለመሆን ስለሆነ በብዛት አየር ላይ ስለሚሆን የሚያሳርፉበትና ፓርክ የሚያደርጉበትና ያለው አውሮፕላን ቁጥር ሁሌ አይመጣጠንም።
መሬት
አውሮፕላን እንግዲህ አንድ ሰዓት ነው መሬት ላይ እንዲቆይ እና መሬት ላይ በማቆማቸው ራሱ የተለያዩ ዜናዎች ሰምታችሁ ከሆነ ብዙ ወጪ እያስወጣቸው ነው እና ይሄ እነሱ በጣም ተጠቅተዋል። እነሱም እንግዲህ ሰራተኛ እንቀንስ አንቀንስ የቀነሱ አሉ። የመንግስታታቸውን ደግሞ የገንዘብ እርዳታ ድጎማ ካላገኘን እያሉ ያሉ አየር መንገዶች አሉ። ኢትዮጵያ አየር መንገድ ስንመጣ እንግዲህ የተለያዩ ካርጎ የመስራት እድሎች እንደተፈጠሩት በዜናዎች እንሰማለን። Charter flight ኦችን በዚህም በዛም ይበል ከዚህም ከዛም እያደረጉ ይሰራሉ። በተወሰነ መልኩ ነገሩን በዚህ መልኩ ለማስኬድ እየሞከሩ ነው፣ ሰራተኞቻቸውን ወደ ረፍትም እንደዚህ እያወጡ። እና አሁን ያለነው እንግዲህ እዚህ ላይ ነው።
እዚህ ላይ ነው። እና ግን ይሄ ነገር አሁን ይሄዳል። አሁን ብዙ ቦታ መሰላቸትና ነገሩ አቅምን የመፈተሽ ደረጃ ላይ ወይም አለፍ ያለ ይመስለኛል። እና ምንድን ነው የሚታይ ፍጻሜ? ወዴት ነው?
ከጉዞና ጉብኝት ብቻ ሳይሆን ማህበራዊ ኑሯችንም ወይም እንዳለ አኗኗራችንም በ complete lockdown መቆየት አይችልም። ስለዚህ ያለውን ነገር አስተካክለን እንግዲህ መፍትሄው እንደ vaccine ያለ ነገር እስከሚገኝ ድረስ የግድ ራሳችንን ከኮሮና ጋር እንዴት መኖር እንደምንችል ማላመድ ነው ለመደበኛ ህይወታችን። ከዛም ያ ደግሞ ወደ ጉዞና ወደ ጉብኝቱም ይሄዳል። ይሄ ነው እኔ እንደ ተስፋ አድርጌ የማየው።
እንግዲህ አሁን የወረርሽኙ ሌሎች አውሮፓ ሀገርና አሜሪካ ላይ ትንሽ እየተቀዛቀዘ ነው። የእኛ ሀገር ሁኔታ እስካሁን ብዙም አለየለትም፣ ይጨምራልም ያለውም እንዴት ነው የሚሆነው? በቱሪዝም መንገድ እንዴት ሊሆን ይችላል ተብሎ ነው እየታሰበ እየተሰራ ያለው። አንተስ እንደ ግለሰብ ምን ይመስልሃል?
ምንድነው እንግዲህ የዓለም አቀፍ አየር ትራንስፖርት ማህበር አያታ የሚባለው ያወጣው አንድ survey አለ አሁን በቅርብና ምንድነው ኮሮና በቁጥጥር ስር ማዋል ከተቻለ ባደረገው survey መሰረት እንደ survey ውስጥ ከተካተቱት መንገደኞች 60% የሚሆኑት ከ1 ወር እስከ 2 ወር ባለው ጊዜ ውስጥ ጉዞና እንደው የመደበኛ የጉዞና የጉብኝት ጉዳዮቻችን ልንሞክር እንችላለን የሚል ነው ያደረጉት። የተቀሪው 40% 6 ወርም ሊፈጅብን ይችላል ነው ያሉት። ጉዞ እንግዲህ በተፈጥሮ መተማመን ይፈልጋል፣ confidence የሚለውን ይፈልጋል። ስለዚህ የሚሄዱበት መዳረሻ ምን ያህል አስተማማኝ ነው የሚለውን ይፈልጋል። ስለዚህ የራሳቸው ደህንነት የገንዘብ አቅም ብቻ ሳይሆን የሚሄዱበትም መዳረሻ የሚኖረው በዛ ላይ የሚኖራቸው መተማመን confidence ይወስነዋል። ሌላው ግን አሁንም የአያታን survey ስናይ 2/3ኛው በዛ survey ውስጥ የተካተቱት ግን ምንድን ነው ያሉት? መጀመሪያ financial position ኣችን ወይንም የገንዘብ አቅማችንን ማየት አለብን። ምክንያቱም እንግዲህ ሰው በየቤቱ ተቀምጧል፣ ስራ አልሰራም፣ ገቢው ቀንሷል። እርግጥ የተለመደውንም አይነት ወጪ ላያወጣ ይችላል፣ ግን በተወሰነ መልኩ ደግሞ ገቢውም ቆሞበታል። ስለዚህ ያ ለመደበኛ ህይወቱ የሚፈልገውን ገንዘብ ካገኘ በኋላ ነው እንግዲህ ወደ ጉዞ ወደ ጉብኝት ሁለተኛ ደረጃ የሚሄደው። ይሄን ስንል ግን business travelers የምንላቸው አሉ፣ ለስራ የሚንቀሳቀሱ። አሁን እኮ ኮሮና አንድ ጉድ ያደረገን እኮ ብዙ ነገር ለምደናል፣ እየተንቀሳቀስን ብዙ ነገሮችን ማስኬድ ችለናል። ዛሬ ጠዋት ተነስተህ ዱባይ ሄደህ ማታ መመለስ ትችላለህ። እንደ በፊቱ አድሮ የሁለት ቀን እንደዚህ የሚባል ጉዳይ ካለ አማራጩ አለ፣ በረራው አለ፣ ሁለት ሶስት flight ስላለ ላይ ጠዋት ብድግ ብለህ ሄደህ ማታ ተመልሰህ መጥተህ ስራ እዚሁ በማግስቱ ስራ መከወን ይቻላል። ያ ሁሉ ለስራ የሚንቀሳቀስ ማህበረሰብ ነው። ኢኮኖሚውን አኗኗራችን የሚደግፍ ማህበረሰብ ነው አሁን ገደብ ላይ የተጣለው። ስለዚህ business traveler ኦች እንግዲህ ለስራ የሚንቀሳቀሱ የምንላቸው ጥንቃቄ አድርገው ስራቸውን ለመከወን ይሞክራሉ። እንቅስቃሴ የንግድ የኢኮኖሚ እንቅስቃሴ በዛው እየተሳለጠ ይሄዳል ማለት ነው። Leisure travel የምንለው leisure travel ሽርሽር፣ ይሄ ለመዝናናት ምናምን የሚባለው ነው የማይካሄደው እና ሆቴሎችም አየር መንገዶችም ይሄ ነው ዝግጅት ለማድረግ እየሞከሩ ያሉት። ሌላው የ World Travel and Tourism Council ደግሞ መደበኛ የሆነ የጉብኝትና የጉዞና የጉብኝት ስርዓቱ ወደ ቦታው ለመመለስ 10 ወር ይፈጃል የሚል ጥናት ነው ያወጡት። እኔ በግሌ እንግዲህ ሁለት በብዙ መልኩ ነው። አንደኛ ከ2 እስከ 4-5 ወር ድረስ ከጉዞ ከጉብኝት ታቅቦ የቆየ ተጓዥ አለ እና ያ የራሱ ያለው ጉጉት ያለው የጋለ እንደውም በጣም አዎ የውስጥ ግፊት አለ። በተመሳሳይ ሁኔታ ደግሞ የ financial ጫናው ደግሞ አለ። ስራ ባለመስራታቸው በኢኮኖሚ ላይ የሚያሳድረው ተጽዕኖ፣ ሰዎች ቅድሚያ የሚሰጡትን ነገር የመለየት ሌላኛው ምክንያት ይሆናል። ወደ ኢትዮጵያ ቱሪዝም ስንመጣ እኔ ያለኝ ተስፋ ምንድን ነው? ኢትዮጵያ በአብዛኛው የጡረተኞች ቱሪስቶች መዳረሻ ነች። ከ60 ከ65 ዓመት በላይ ያሉ ቱሪስቶችን የመሳብ ልምድ ነው ያለው። መስህቦቻችንን በብዛት ለዛ ነው። የተጠና figure የለኝም፣ ግን በአማካይ ብዙ ጊዜ ጡረተኞች ናቸው ወደኛ የሚመጡት እና እነዛ ጡረተኞች ደግሞ ቤታቸው በመዋላቸው ምንም ይህን ያህል የ economic ተጽዕኖ ላይኖርባቸው ይችላል ብዬ ተስፋ የማደርገው። ስለዚህ ልክ አሁን ይህንን June, July, May, June, July አልፈን፣ የእኛን ክረምት አልፈን September, October, November የሚመጣው ወራት ሲመጡ ነገሮች ትንሽ ወደ መደበኛ ነገራቸው፣ ወደ normal ነገር እየተመለሰ ሲመጣ፣ እኛ በዛን ጊዜ ዝግጁ ከሆንን ያን ጊዜ ገበያችን የሚጨምር ነው ይመስለኝ።
ነገሩን ግን ትንሽ ሰፋ እናድርገውና ዶክተር ምህረት ማስተያየት እንድትሰጥበት እዚህ ላይ የተጓዦች የስነ ልቦና ዝግጅት፣ አንተ እንዳልከው ምናልባት ጉጉት አለ፣ ፍርሃትም ደግሞ በሌላ በኩል አለ። በተለያዩ ሀገሮች በተፈጠረው ጫና የኢኮኖሚም ያለው የኢኮኖሚ challenge ም አለ። እነሱን balance ባደረገ መልኩ የስራ ተጓዦች ስራቸው ስለሆነ በግዴታ፣ ግን የሽርሽር ተጓዦች እንዴት ነው ፍርሃትን ከጉጉት ጋር ከኢኮኖሚ ጋር balance አድርገው መጓዝ የሚችሉት?
እንግዲህ travel ማድረግ ሁል ጊዜ risk አለው። Adventure ም ነው የሚፈለገው፣ ይፈለጋል። በጉብኝት ወቅት
አድሬናሊኗ ትንሽ እንድትወጣ ይፈለጋል ነው። አድሬናሊኗ ወጣ
ይፈለጋል ትንሽ፣ እና ሁሉም ሰው እንደየአቅሙ መሞከር የሚፈልገው ነገር አለ። እርግጥ ኮሮና ቫይረስ በጣም ትንሽ ከአቅም በላይ የሆነ ነው፣ የሚያልፍ ነው እና እኔ ሁለቱም ጎን ነው የሚሆነው። ስነ ልቦናው፣ የፍራቻው ስነ ልቦና በውስጥ ግፊት የሚበለጥ ይመስለኛል። ስራው ላይም ስለሆንኩ በጣም ስለመጓጓም እንደሆነ አላውቅም።
እንግዲህ ምንድነው እኔ እንደማየው፣ አሁን ብዙ ቱሪስቶች የሚመጡት በጣም ከተጎዱ አገሮች ከሆነ በኢንፌክሽኑም በሞትም ከዛ ውስጥ ራሱ እንደ ሀገርና እንደ ማህበረሰብ ለማገገም ጊዜ ሊፈልጉ ይችላሉ። ምክንያቱም ሰዎች ያንን የቅርብ ጓደኛ የሚያውቁት ሰው የሞተባቸው ሁለትም effect ነው ያለው። አንደኛ ከዛ ጨቋኝ environment ውስጥ ወጥተው ለውጥ ማድረግ ከፈለጉ ሊጓዙ ይፈልጋሉ። ሌላ ግን በአጠቃላይ እንደው down የሆነ ስሜት ከፈጠረ በአውሮፓ በተለይ በአጠቃላይ ብዙ ከተጎዱ አህጉሮች አንዱ አውሮፓ ስለሆነ ሊሆን ይችላል። ሌላው እንግዲህ ፍርሃትና ጉጉት ማን ያሸንፋል የሚለው እንዴት ነው የማየው። አንድ ትንሽ ልጅ ነበር አሉ አንድ ጊዜና ከአያቱ ጋር እያወሩ ለምንድን ነው ሰዎች ክፉ የሚያደርጉት ብለው ሲጠይቁት፣ አይ ልጄ፣ ሰው ውስጥ ሁለት ነብሮች አሉ እና አንዱ ጥሩ የሚያደርግ ነው፣ አንዱ ክፉ የሚያደርግ ነው እና ሁሌ ያው እንደታገሉ ነው እና መጨረሻ ማን ያሸንፋል ብሎ ጠየቃቸው ልጁ ጓጉቶ። እና ብዙ ያበላኸው ነው የሚያሸንፈው። እና አሁን ከዚህ በኋላ news ሚዲያዎቹ፣ አገሮች፣ የጤና ባለሙያዎች በዚህ ወረርሽኝ ዙሪያ የምናወራው መዓትና ሰውን የሚያስፈራ ከሆነ ከጉዞ አንጻር I think ፍርሃቱ ሰውን ሊገዛው ይችላል። ግን ደግሞ የማሸነፍና ከዚህ ነገር ወጥተናል፣ ዋጋውን ከፍለናል የሚል አዎንታዊ የሆነ optimistic የሆነ መጓዝን እንድንፈራ የማያደርግ ነገር ከሆነ፣ ምናልባት ፍርሃቱ ከረገበ ጉጉቱ ሊያይል ይችላል። አንድ ጥሩ ምግብ ፍላጎቱ የመጣ ሰው ሊበላ እያለ ጠረጴዛ ስር አውሬ ካየ ምግብ ፍላጎቱ ወዲያው ይዘጋና ፍርሃቱ ነው። ምክንያቱም ሰው መጀመሪያ survive ማድረግ ስላለበት። እንግዲህ ይሄ ሁለቱ ነገር I think በሚቀጥሉት ወራት የምናየው ነው ብዬ አስባለሁ።
አሁን እንግዲህ እንደ አማራጭ በጉዞና በቱሪዝም ሴክተሩ ላይ እንደ አማራጭ innovative ideas ወይም አማራጭ የፈጠራ idea ዎች ኢንዱስትሪውን ለማስቀጠል ምን ምን አይነት አማራጮች መታየት ይችላል? አንድ አውሮፓ ሀገር ላይ አንድ እንደዚህ የቱሪዝም ላይ የሚሰራ አንድ የጉዞ አስጎብኚ የአካል ጉዳተኞች፣ ከቤት መውጣት ለማይችሉ ለአካል ጉዳተኞች በኢንተርኔት ቦታዎችን እየመረጠ ሁሉንም ቦታ እነሱ እንዳሉ እንዲሰማቸው በማድረግ ተራራ መውጣትም ቦታዎችን ማስጎብኘትም እያደረገ ከቤታቸው ሆነው የሚያዩትና እነሱም ሲጠየቁ ቦታው ላይ እንደነበሩ ያህል እንደተሰማቸውና እሱም ደግሞ ለነሱ በሚያደርገው ገለጻም በሚያደርገው experience ኡን ፈጥሮታል እና ምናልባት ይሄ አማራጭ ሊሆን ይችላል።
ምናልባት ከዚህ ጋር ቴክኖሎጂ ለእናንተ ኢንዱስትሪ አጋዥ ነው ወይንስ እንቅፋት ነው? አንዳንድ ለምሳሌ computer based በሆኑ ወይም ቴክኖሎጂ ስራ ለሚሰሩ ሰዎች ከቤት መስራት ያው እንደምታውቀው ምንም አይደለም። ለቱሪዝም ቴክኖሎጂ እንዴት ነው ዝምድና ቴክኖሎጂና ቱሪዝም፣ ቴክኖሎጂና ጉዞ ያላቸው ዝምድና ምንድን ነው የሚለውንም ዶክተር ውብርስት ካነሳችሁ ጋር ብታስገባው።
እንግዲህ እንዳተያዩ ነው። አሁን አንቺ ያልሽው ለምሳሌ ብዙ ሙከራዎች አሉ። እንደዚህ ያሉ ሙከራዎች ምንድነው የማነቃቃት፣ እኔም ማድረግ እችላለሁ፣ መሆን ይችላል፣ ልታደርጉ ትችላላችሁ ወደሚል የሚገፋፋ እኔ የ promotion እና የ marketing አካል አድርጌ ነው የምወስደው። አሁንም IT ውን፣ ኢንተርኔትን እና ተጓዳኝ ቴክኖሎጂ በዚህ መልኩ ነው የቱሪዝም ኢንዱስትሪ እየተጠቀመ ያለ።
ስለዚህ ከኮቪድ አንጻር እንግዲህ የመጨረሻ ሀሳብም ነው የሚሆነው፣ የዚህ የእኛ አገር የቱሪዝምና የአየር መንገዳችን እንግዲህ እንደ ትልቅ ኩራት የምናየው በአፍሪካ ትልቁ የአየር መንገድ ነው። ጉዞ ላይ ትልቅ ሚና ስላለው ከእናንተ ስራ ጋርም ስለሚያያዝ አሁን ባለው ሁኔታ እጣ ፋንታው ምንድን ነው የሚሆነው ብለህ ነው የምታስበው?
የሀገራችን ሁኔታ እንግዲህ ቀደም ብለን የጠቃቀስነው ነው የሚሆነው። Target group የእኛን ሀገር target ያደረጉ በአማካይ የተወሰነ እድሜ group ያለው ነውና ያ ደግሞ አሁንም ቢሆን በኢኮኖሚ ተጽዕኖ ያልደረሰበት፣ የጤና የስጋት confidence መተማመኑ ካላጣ በስተቀር ብዙ ወደ ኢትዮጵያ ለመምጣት ጊዜውም አመቺ ነው የሚሆነው። ከ2፣ ከ4፣ ከ5 ወራት በኋላ አመቺ ነው የሚሆነው እና የ international ወደ ኢትዮጵያ የሚመጣው ቱሪስት በተወሰነ መልኩ ተጽዕኖ ላያሳርፍበት ይችላል። ነገር ግን እኛም የቤት ስራችንን መስራት አለብን። አሁን ጽዳት፣ ኮቪድ-19 እንግዲህ የተቀመጡ መስፈርቶች አሉ። እንዴት ጥንቃቄ ማድረግ እንዳለብን ከንጽህና፣ ከግል ንጽህና አንጻር፣ ከመገልገያ፣ ከመታጠቢያ ቤት የመሳሰሉት ነገሮች ጋርና ይሄንን ተገቢውን ዝግጅት ማድረግ የምንችል አገልግሎት ሰጪ መሆን አለብን። ሰዎች ላይ ተገቢውን የሆነ መተማመን መፍጠር የምንችል ሆነ መዘጋጀት ይጠበቅብናል። የኛ ሆቴሎች፣ በአብዛኛዎቹ ሆቴልና ሎጆች ያው የሚታይባቸው ሀሜት አለ። ለዛ ለንጽህና የተጓዦች የሚጠብቁት መሰረታዊ የሚባል፣ በጣም luxury አይደለም፣ መሰረታዊ የሚባል ንጽህና ችግር አለ። በጣም ታዋቂ ላሊበላ ለምሳሌ ብትሄዱ አንድ ሆቴል በተባይ የሚታማ ሆቴል ልታገኙ ትችላላችሁ። ግን 4 star ነኝ ወይም 3 star ደረጃ ያለኝ ነኝ ምናምን ይችላል። እና ይሄንን መልስ የሚሰጥ ዝግጅት ማድረግ ከአገልግሎት ሰጪ ተቋማት ይጠበቃል። ከሞላ ጎደል ደግሞ ይሄንን ክፍተት፣ ይሄንን እረፍት የኢትዮጵያ ቱሪዝም መዳረሻዎችን በተቻለ መጠን በማልማት ለጎብኚዎች፣ ለውጭ ጎብኚ ብቻ አይደለም፣ ለእኛም እኮ ነው መሆን ያለበት። ለእኛ የሚመች መሆን አለ። መጀመሪያ እኔ በጣም የማዝነው ብዙ ጊዜ ሲነገር ቱሪስቶችን ይስባል፣ ቱሪስቶችን ይስባል ተብሎ ነው። መጀመሪያ እኮ እኛን የሚስብ፣ እኛን የሚያጓጓ፣ ለእኛ ምቾት የሚሰጥ መፍጠር መቻል አለብን። አሁን ትልቁ የኢትዮጵያ ቱሪዝም መዳረሻዎች አለመልማታቸው ነው በሚፈለገው መልኩ። ስለዚህ ይችን ክፍተት ተጠቅመን፣ ይህን ጊዜ ተጠቅመን ቆም ብለን ያን የቤት ስራ የምንሰራበት፣ ዝግጅት የምናደርግበት ቢሆን በጣም ደስ ይለኛል። በነገራችን ላይ ኮቪድ አንድ ነገር ያደረገው ምንድን ነው? ተፈጥሮን ምን ያህል ቱሪዝም፣ ጉብኝት እና ጉዞ በነገራችን ላይ ተፈጥሮን አላግባብ እንድንጠቀምም አድርጎናል። ያ ተጽዕኖም አለው። በጣም ብዙ ቦታዎች በጣም ከፍተኛ የሆነ የተጓዥ የጎብኚ ቁጥር ስለበዛባቸው ከተፈጥሮ ሚዛናቸውን ስተዋል። ትልቁ ማሳያ የሆነው ቬኒስ ነው። የቬኒስ ወንዞች እንግዲህ ታውቁት እንደሆነ አላውቅም። እነዚያ canal ኦች በጣም ቆሻሻዎች ናቸው። እንግዲህ በአመት እርግጠኛ አይደለሁኝም፣ ግን በጣም በሺዎች የሚቆጠሩ ሰዎች ይጎበኙታል። ከተማዋ ጠባብ ነች። ብዙዎቹ አንድ ቀን ጎብኝተው ተመልሰው ውጪ ነው የሚያድሩት፣ ሆቴልም ስለማይበቃ በጣም የተጨናነቀ ነው። ቆሻሻ ይጣላል፣ ፕላስቲክ ይጣላል። መንገዱ እግር በጣም ስለሚበዛበት የራሱ የሆነ ቆሻሻ አለው። አሁን ለመጀመሪያ ጊዜ እንደዚህ ያለ ንጹህ ውሃ ታይቶ አይታወቅም ነው የተባለው። እና ምን ያህል ተፈጥሮንም እያዛባን ለጊዜያዊ ጥቅም ብቻ እያዋል እንደሆነም ትምህርት የሚሰጥ ሆኖ ነው ያለፈው ኮቪድ። እና እኛም በዚህ አጋጣሚ መዳረሻዎቻችን የምናጸዳበት፣ ምቹ የምናደርግበት ስራ ማድረግ ብንችል የኢትዮጵያ ቱሪዝም እንግዲህ ያ ጊዜ ሲመለስ መልስ መስጠት እንችላለን። የኢትዮጵያ አየር መንገድ እንደው እንደዚህ በየቦታው እንደሚወራለት የዋዛ ተቋም አይደለም። በጣም ልንኮራበት የሚገባ፣ በጣም ታታሪ ሰራተኞች፣ በጣም አየር መንገዱ ኑሯቸው አድርገው የያዙ ሰዎች የሚመሩት ተቋም ነው እና ብዙ ፈተናዎችንም አልፏል። በነገራችን ላይ በተለያዩ ጊዜም ይወራለታል እና ያለፈ ስለሆነ በተወሰነ መልኩ ተጽዕኖ ይኖርበታል። የድሃ ሀገር አየር መንገድ ነው፣ መንግስት ሊደጉመው የሚችለው አይደለም። ግን ይሄንን ሊያልፍ የሚችል ቁመናም አለው already። ምክንያቱም ገበያው ደህና ነው። የተለያዩ አየር መንገዶች ባለፉት ዓመታት ኪሳራ በሚያጋጥሙበት ሰዓት ተፎካካሪ አየር መንገዶች የሚባሉ ከአህጉርም ከአህጉራችን ውጭም ሲያሳይ ትርፋማ እየሆነ የመጣ ነውና ይሄን ጊዜ ሊያሳልፍ የሚችል አቅም የሚኖረው ይመስለኛል። ነገር ግን የቱሪዝም ጀርባ አጥንት ኢትዮጵያ አየር መንገድ ነው። በእርግጠኝነት ከሌሎች stakeholders ጋርም ሆነው ተገቢው ስራ ተሰርቶ ወደ ነበረበት እንደሚመለስ ነው ተስፋ የሚታየው።
ስለዚህ በአጠቃላይ አሁን ያለውን ነገር ከችግርነቱና ከቀውስነቱ ባሻገር ምንድነው የጎደለ ብለን ሁሉን ነገር ከጫፍ እስከ ጫፍ በማየት መዳረሻዎች ላይ መስራት፣ የጎደለውን በማየት ይሄ ችግር ሲያልፍ ተወዳዳሪ ሆነን ልንቀርብ የምንችልበትን ስራ ለመስራት እንደ አጋጣሚና እንደ እድል መስኮት ሊታይ ይገባል ነው የሚለውና በጣም ጥሩ ነገር ነው።
አቶ ድል፣ እንግዲህ በቱሪዝምና በጉዞ ላይ ካለው ጥልቅ ልምድም እውቀትም የነበረን ውይይት በጣም interesting ነበር። በጣም እናመሰግናለን። እኛም እንደ Mindset የመረጃ ምንጮቻችንን ለይተን ፍርሃታችንን ሳይሆን ጉጉታችንን ጨምረን ይሄ ነገር ካለፈ በኋላ እኛም ሀገራችንን ለመጎብኘት ቀጠሮ እንይዛለን።
ደስ ይለኛል። እኔ በግሌ ተስፋ አደርጋለሁ ይሄ ነገር ቶሎ ተነስቶ ወደ መልክ መልኩን ይዞልን ስራው ብቻ ሳይሆን የግልም እንቅስቃሴያችን መጓዝ፣ የተለያዩ ቦታዎችን ማየት፣ ለሌሎችም ማሳየት እንደምንችል ተስፋ አደርጋለሁ። ሁሉንም እንግዲህ ደግሞ መልካም ለሁሉም ለሀገራችንም ለሕዝቦቿም መልካም ምኞቴን በዚሁ አጋጣሚ መግለጽ እወዳለሁ። አመሰግናለሁ ስለጋበዛችሁ።
ለዛሬ ያደረግነው ውይይት ይሄ ነበረ። በተነሱት ነጥቦች ሁሉ አንዳንድ ጠቃሚ ቁም ነገሮች እንዳገኛችሁባቸው ተስፋ እናደርጋለን። ሀገራችን ከፍተኛ የሆነ የቱሪዝም ይሁን የጉዞ እምቅ አቅም አላት። ይህንን ነገር እንግዲህ ከዚህ ወረርሽኝ ባሻገር በማሰብ አሁን ከፍ አድርገን ለመስራት የምንነሳበት ጊዜ ነው። ሁሉም ነገር ግን የሚኖረው ጤና፣ ሰላምና ሕይወት ሲኖር ነው። ስለዚህ ቅድሚያ መስጠት ያለብን ይህን ወረርሽኝ ለመቆጣጠር ነው። ምናልባት ለሚቀጥሉት ጥቂት ወራት ክረምቱም ከክረምቱም በኋላ ያለው ቀዝቃዛ ወራት በሚመጣበት ጊዜ ከማንም በላይ እኛ ልንጠነቀቅና ከወረርሽኙ ራሳችን ልንጠብቅ ያስፈልጋል። ሁልጊዜ እንደምናደርገው በየሳምንቱ ከተላኩልን ቪዲዮዎች መካከል አንድ እንመርጣለን። ለዛሬ በዚህ ሳምንት የቀረቡት በጣም ሁሉም ጥሩ ናቸው፣ ለመምረጥ አስቸግሮን ነበረ። ሆኖም ግን ለዚህ ሳምንት ከቀረቡት መካከል ከጥሩም ጥሩ እንዳለ ሁሉ ሕፃን ዞይ ዮናታን ተመርጣለች። ዛሬ ከኛ ጋር እዚህ ስቱዲዮ ቆይታ ነበረ። አመስግነናት ከአባቷ ጋር እዚህ ነበሩ። ከኛ ጋር ተጫውታ የሚከተለውን መልእክትና ከእሷ ጋር የነበረን ጊዜ ቆይታ ቀርጸናል። እሱን ተከታተሉት። ለዛሬ ያዘጋጀንላችሁ ዝግጅት ይሄ ነበረ። በሚቀጥለው ሳምንት ማክሰኞ እስከምንገናኝ ድረስ መልካም የሳምንት መጨረሻ ይሆንላችሁ።
እንደዚህ ነው የሚሆነው። ደህና ናችሁ? አሁን መታቀፍ የለም። እጃችሁን ታጠቡ እሺ፣ በደንብ። ከዛ አሁን ጃኬት ልበሱ እሺ። ኮሮና እንዳይዛችሁ ጃኬት ልበሱ። ምግባችን ብሉ። ማስክ አድርጉ እሺ። ዶክተር አብይ ከቤት አትውጡ ብሏል። አሁን ማስክ እናደርጋለን።
ጎበዝ ልጅ።